አምላካችን ዓይኑ እያየ ጆሮው እየሰማ እንሰዋለን፣ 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 እንሰዋለን። እንደገና እንደገና ጌታ ላንተ ምስጋና፣ ኢየሱስ እጥፍ ምስጋና። እንደገና እንደገና።
ከመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ ጌታችን ኢየሱስ ክርስቶስ የተናገረውን በማንበብ እጀምራለሁ። እንዲህ ይላል። 14 ከ15 እስከ 17 አነባለሁ። እንዲህ ይላል በጌታ በኢየሱስ ክርስቶስ ስም፣ ብትወዱኝ ትእዛዜን ጠብቁ። እኔ አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ አለ። ክብር ለእግዚአብሔር ይሁን። ስለ መንፈስ ቅዱስ ብዙ አይነት አመለካከቶች አሉ። ብዙ አሁን እህ ብለን ብንባባል ብዙ ብዙ የምንላቸው ነገሮች አሉ። ከምንሰማቸውም ነገሮች ስለ መንፈስ ቅዱስ ያለን አመለካከት በጣም ይለዋወጣል። ግን የማይለወጥ በማንነቱን ደግሞ በቃሉ የገለጠልን አምላክ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እግዚአብሔር ነው የምንለው እንደ ቃሉ ስለተባለ ቃሉ ነው እግዚአብሔርን እግዚአብሔር የሚያሰኘው፣ ወይም ደግሞ እግዚአብሔርን ልናውቅበት የምንችለው ብቸኛ መንገድ ቃሉን በማንበብ ነው። መጽሐፍ ቅዱስን ስናይ መንፈስ ቅዱስ እኛ ወደ እግዚአብሔር እግዚአብሔርም ወደ እኛ የሚደርስበት ብቸኛው ማንነት የእግዚአብሔር ማንነት መንፈስ ቅዱስ ነው። እግዚአብሔር ሰማይና ምድርን ፈጠረ እንላለን። ያ ሁሉ የተፈጠረው በመንፈሱ ነው። መጽሐፍ ቅዱስ በመንፈስህ ሰማያት ውበትን አገኙ ይላል። ክብር ለእግዚአብሔር ይሁን። በጥቂት ስለ ሥላሴ ልናገር። እኛ የምናምነው በሥላሴ ወይም ደግሞ አንድም ሶስትም የሆነ አምላክን ነው እና ይሄ ምን ማለት እንደሆነ ጥቂት ልበል። በማንነቱ ወይም ደግሞ በ person ደረጃ ሶስት የሆኑ አካላት አሉ። አብ፣ ወልድ፣ መንፈስ ቅዱስ። ስንት? ሶስት። አብ፣ ወልድ፣ መንፈስ። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። አብ ማለት ወልድ ነው ማለት አይደለም፣ ወይም መንፈስ ቅዱስ ነው ማለት አይደለም። ኢየሱስ ማለት አብ ነው ማለት አይደለም፣ ወይም መንፈስ ቅዱስ ነው ማለት አይደለም። መንፈስ ቅዱስ ማለት አብም ወልድም አይደለም። ራሱን የቻለ person ኢየሱስ ጌታ ነው። በአንድነት ግን ይኖራሉ። አንድ እግዚአብሔር ራሱን ሲመስል አንዳንድ ሰዎች የተለያየ እንትን አላቸው ስለ ሥላሴ ሲናገሩ ምሳሌ ሊሰጡ። መጽሐፍ ቅዱስ ግን ስለ ራሱ ስለ ማንነቱ እግዚአብሔር የገለጠው በአካል ነው የመሰለው። ምን ይላል? ሰማይ ዙፋኔ ነው፣ ምድሬ የእግሬ መረገጫ ናት፣ እጄ ይህን ሁሉ ሰርታለች ብሎ ይናገራል። ስታዩት ልክ ትልቅ ሰማይ ላይ የተቀመጠ ትልቅ ሰው ይመስላል። ነው ይመስላል ማለት ነው ማለት አይደለም። ግን መጽሐፍ ቅዱስን ስታዩት የእግዚአብሔር እጅ ተብሎ ተጠቅሶ በብዙ ቦታ ታገኛላችሁ። በተለይ በብሉይ ኪዳን መጽሐፍት ጌታችን ኢየሱስ ክርስቶስም በእግዚአብሔር ጣት አጋንንትን የማወጣ ከሆነ የእግዚአብሔር መንግሥት ወደ እናንተ ቀርባለች አለ። የእግዚአብሔር ጣት የተባለው ደግሞ የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ የእግዚአብሔር ጆሮ ይህን ሰምቷል፣ ብዙ የእግዚአብሔር አፍ ይህን ተናግሯል የተባለለት መንፈስ ቅዱስ ነው። መንፈስ ቅዱስ የእግዚአብሔር ሙላት ነው። ሰማይና ምድርን እግዚአብሔር ሞላ የምንለው በመንፈሱ ነው። መንፈሱ የሌለበት ስፍራ ወይም አድራሻ የለም። ክብር ለአምላካችን ይሁን። ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድም አንተ በዚያ ነህ አለና ከመንፈስህ ወዴት እሸሻለሁ? ከፊትህስ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? የእግዚአብሔር መንፈስ የሌለበት ስፍራ የለም። ምን ማለት ነው? እግዚአብሔር መንፈስ ከመናፍስት እንኳን ይለያል። መናፍስት ማለት የመንፈስ plural form ነው፣ ወይም ደግሞ ነጠላው መንፈስ ይባላል፣ ሲበዛ መናፍስት ይባላል። መናፍስት የሚባሉ መላእክት ራሱ መናፍስት ናቸው። መናፍስት በመንፈስ ዓለም ውስጥ ሁሉ ይተያያሉ። ለምሳሌ ገብርኤል ሰይጣንን ሊያዩ ይችላል። መጽሐፍ ቅዱስን ማንበብ ትችላላችሁ። ጌታ ይገስጽህ ሲለው ታገኛላችሁ። አይደለም? እንዲያውም ሚካኤል ነው የሚለው አይደለም? ሚካኤል ይተያያሉ። መደባበቅ የለም፣ ይተያያሉ። መንፈስ ቅዱስ ግን መታየትም መሰወርም ይችላል። Even ከነሱ ሁሉን የፈጠረ መንፈስ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር glory፣ የእግዚአብሔር ክብር የሚባለው መንፈሱ ነው። የሰማን ነው። የእግዚአብሔር glory ው አብ ነው። አብ ምን ብሎ ይላል? ማንም ሊደርስበት በማይችል ብርሃን ውስጥ አለ ይላል። በሰማየ ሰማያት ውስጥ ነው ያለው። ማንም ሊደርስበት፣ መላእክት እንኳን ፊቱን ሊያዩት አይደፍሩም። ተሸፋፍነው ነው የሚቀርቡት። በሁለት ክንፋቸው ይሸፍናሉ ከወገባቸው በታች፣ በሁለት ክንፋቸው ከላይ ይሸፍናሉ፣ በሁለት ክንፋቸው በፊቱ ይበራሉ። ግን አይኑ ወይም ፊቱን አያዩት። እሱ ብቻውን ያለ ነው። በእርሱ ዘንድ ግን የነበረ አንድያ ልጁ እርሱ ተረከ ይላል መጽሐፍ። እሱ ብቻ በእርሱ presence ይገባል፣ ያየዋል። አብ እሱን እንደሚያውቀው እሱ አብን ያውቃል። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ስትሄዱ ምን ይላል? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ድምጾችን ዝም ብታደርጉልኝ ደስ ይለኛል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ደግሞ ራሱ እግዚአብሔር ነበር። ተመልከቱ፣ በሰዋዊ form ልግለጥላችሁ። በመጀመሪያ ከበደ ነበር። መቼም I hope ከበደ የሚባልም ካለ it's okay። እና ከበደ ከሰው ጋር ነበር። ከበደ ሰው ነው። ግልጽ ነው። በመጀመሪያ ከበደ ነው። ከበደ ከሰው ጋር ነበር። ከበደ ሰው ነው። ስንት ሰዎች አሉ? ሁለት አሉ። እዚህ ጋር የሚናገረው በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል ራሱ እግዚአብሔር ነበር። እግዚአብሔር የሚለው መለኮታዊ ማንነት ወይም ደግሞ የመለኮት የምንለው ልክ ስብዕና እንደምንለው ልክ እንደዛ ነው። በማንነታቸው አንድ አይነት ሶስት person ኦች አሉ። በስማቸው ሶስት ናቸው፣ በአካል ሶስት ናቸው፣ በግብራቸው ሶስት ናቸው። ግን በማንነታቸው አንድ ናቸው። በጣም የሚገርመው ሶስቱ እንደ አንድ ሰው ይሰራሉ። ይህን ባነሳው እጄን ያነሳው አይደለም፣ እኔ ነኝ ያነሳሁት። መጽሐፍ ቅዱስ ውስጥ እኔ ብሎ ሁሌ የሚጣራው ሲናገር የምታዩት እግዚአብሔር አብ ይባላል። እግዚአብሔር አብ ዕብራውያን ምዕራፍ 1 ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ ተናገረን ይላል። ተመልከቱ፣ የተናጋሪ አለ። ያ ተናጋሪ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ፣ ተናገረ፣ ተናገረ። ከዛ ላይ በዘመን ፍጻሜ ላይ ሲደርስ በልጁ ተናገረን ይላል። ኢየሱስ ምን አለ? ተውት ስለ በእኔ አብ ሆኖ ይናገራል። በወልድ ይናገር የነበረው ራሱ አብ ነው። ጳውሎስ ሲናገር በልጁ ሆኖ በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ተናጋሪው አብ ነበር። አብረንን አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ምንም ነገር አብ የዘላለም ዲዛይኑ ያለው ዘላለም እስከ ዘላለም ያለው eternal plan ኑ ሁሉ ያለው እግዚአብሔር አብ እጅ ነው። ራእይን ሲጀምር ሲናገር ታውቁታላችሁ ምን እንደሚል። የዮሐንስ ራእይ ብለን የምንጠራው ዮሐንስ መጨረሻ ያገኘው ነው። ከዮሐንስ ደግሞ ዮሐንስ ራሱ የተቀበለው ለቤተ ክርስቲያን እንዲያሳይ ነው የተሰጠው። መጀመሪያ ግን እግዚአብሔር ለልጁ ለኢየሱስ ክርስቶስ ለጌታችን ለኢየሱስ ክርስቶስ እንደሰጠው ይነግረናል። ላንብበው፣ እመጣለሁ ወደ ዮሐንስ ወንጌል። ግን ይህን አንዱን አካል ስታነሱ ሥላሴ ላይ ልክ አይሆንም። ያን ብቻ ማስተማር። ምዕራፍ 1 ራእይ ምዕራፍ 1 ቁጥር 1 ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ። አሁን ስሙ፣ ማን የሰጠው? እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። አብ ለወልድ ሰጠው ይላል። ምን ቶሎ ይሆን ዘንድ ያለውን ነገር። ኢየሱስ ደግሞ ለምንድን ነው የተሰጠው? ኢየሱስ ደግሞ ለባሪያዎቹ እንዲያሳይ። አሁን ደግሞ ኢየሱስ ምን አደረገ? ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል።
ስታዩ እውነት ይቀባበላል ማለት ነው። ከአብ ወልድ፣ ከወልድ ወደ ዮሐንስ ደረሰ። ኢየሱስ ክርስቶስ በምድር ሳለ ዮሐንስ ወንጌል ምዕራፍ 16 ላይ ምን ይላል? ወደ እውነት ሁሉ ይመራችኋል አለ መንፈስ ቅዱስን። ግን አንድ ነገር ተናገረ። ለአብ ያለው ሁሉ የኔ ነው አለ። ከኔ ካለኝ ወስዶ ይነግራችኋል አለ። ተመልከቱ፣ የአብ ነው እውነቱ፣ ወልድ ባለቤቱ ነው። በመንፈሱ ለባሪያዎቹ ያሳያል። ክብር ለአምላካችን ይሁን። አሁን ወደ መንፈስ ቅዱስ እንትኔን ያጠበብኩ እመጣለሁ። መንፈስ ቅዱስ ዘላለማዊ በር ነው። ሰዎች እግዚአብሔርን እንዲህ ነው። እንዲሁም ሰው አዳም ከአፈር ሲጠፈጥፈው እግዚአብሔር መንፈሱ ነው የሰራው። እንዲህ እንዲህ አርጎ አዳምን ቁጭ ያደረገው መንፈስ ቅዱስ። የእግዚአብሔር breath፣ የእግዚአብሔር መንፈስ ሲያልፍ ስጋ ሆኖ ተነሳ። ሕያው ነፍስ ያለው ሆኖ ተነሳ። መንፈስ ቅዱስ የመፍጠር አቅም አለው። ያንን ስታዩ መለኮት እንደሆነ ታያላችሁ። አሁን እዛ detail ውስጥ አልገባም። ስለዚህ ኢየሱስ ክርስቶስ አብን እለምነዋለሁ አለ፣ ከእናንተ ዘንድ እንዲኖር በውስጣችሁ እንዲሆን ሌላ አጽናኝ ይሰጣችኋል። ኢየሱስ ጌታ ነው። ይሄ መንፈስ በብዙ ስም ተጠርቷል። ብዙ ስሞች አሉት መንፈስ ቅዱስ። እኛ በምናውቀው አሁን ራሱ መንፈስ ቅዱስ ብለን ካልነው ታውቃለህ፣ መንፈስ ቅዱስ መንፈስ ቢባል አንድ ነው ያለው፣ እርሱም መንፈስ ቅዱስ ነው። ማንም ከሱ ጋር በ compare ማድረግ አይችልም። ኢየሱስ ጌታ ነው። በብሉይ ኪዳን መጽሐፍት በተለይ ከአማኞች አንጻር በብሉይ ኪዳንም ይሰራል፣ አሁንም ይሰራል። ግን አሁን ያለበት ይለያል። አንዳንድ ጊዜ mix እናደርገውና ችግር ውስጥ እንገባለን። እንደየኪዳኑ አሰራሩም ይለያያል። ይህንን ክርስቶስ የሚለውን ሳስተምር አስተምሬያችኋለሁ። ስለዚህ ወደዛ ገብቼ እንትን አለንም። Website ኡ ላይ እነ ጆሲ እና ሳሚ አድርገውታል። እሱን እንትን ማለት ትችላላችሁ። ስለ መንፈስ ቅዱስ ለአብና ለወልድ እንዳላቸው ስብዕና personality ማለት ነው አለው። እሱ ዓለማትን ፈጥሯል። በጣም የሚገርመው የሚሰማ፣ የሚናገር፣ የሚያደርግ አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ታውቃላችሁ የእሱን presence የእሱን ማንነት ስናውቅ የህይወታችን አኗኗር ሁሉ ይቀየራል። በእውነት ነው የምላችሁ። ልንገራችሁ፣ ካሜራው ያይሃል ሲባል ሰራተኛው አየውም አላየውም እኮ አኗኗሩ ሁሉ አደራረጉ ሁሉ ይለያል። እውነት ውሸት? በህይወታቸው የእግዚአብሔርን ህልውና የመንፈስ ቅዱስን መገኘት ያወቁ ሰዎች አካሄዳቸው ፈጽሞ ይለወጣል። ዮሴፍ እኮ ያንን presence ስላወቀ ነው እንዴት በእርሱ ፊት ይህንን ኃጢአት አደርጋለሁ። ለእሷ ሰው የሚባል የለም፣ ግን ለእሱ personal የሚያይ ኢየሱስ ጌታ ነው። የእግዚአብሔር መንፈስ የእሱን ህልወት የእሱን መገኘት ካወቅ አኗኗርህ ይለወጣል፣ አነጋገርህ ይቀየራል። ስትናገር እንደሚያይህ እንደሚሰማህ እያወቅህ ትናገራለህ። ወደዛ ሀሳብ እመጣለሁ፣ ግን ውስጥ ያለውን አንዳንዱን ነገር ብያችሁ ወደዛ እገባለሁ። ልክ ወልድን እንደላከው መንፈስ ቅዱስን የላከው አብ እንዲያጽናናን ነው። ምን ማለት ነው? መጽናናት ያስፈልገናል። Comforter። እኛ አንዱ ችግራችን ሁሉ እንደምናውቅ ነው የሚመስለን። ትንሽ በእኛ ባበሾቹም ሳይበረታ አይቀርም። ገና ስንገባ አንድ ነገር ውስጥ ሁሉ እንደምናውቅ ይመስለናል። እዚህም ዓለም እንደዛው ነው። Even በመንፈሳዊም ነገር ማለት ነው። መንፈስ ቅዱስ አብሮ ሆኖ የሚመራ ነው። አብሮ ሆኖ የሚያጽናና ነው። በጣም የሚገርመው ረዳት ነው። ሊረዳችሁ ያለ ነው። እርዳታውን ግን ካልፈለግ አይሰጥህም። በህይወቴ አንድ ጊዜ እንዲህ ሆኛለሁ። ለመጀመሪያ ጊዜ ስለ ፈውስ መንፈስ ቅዱስ ያስተማረኝ ታምሜ ነው። ያው በ life ኤ በጣም ታመምኩ። አይኔ እያየ ከነበርኩበት ቢሮ እስክሪብቶ ወደቀ እና እዛ አብረውኝ ይሰሩ የነበሩት ኧረ እባክህ ሂድ፣ ኧረ እባክህ ሂድ አሉት። በሩ እዛ ጋሪ እንኳን የለውም ከተማው። ተነስቼ ሄድኩኝ ወደዛች ወደ ሆስፒታል ማለት እና የሚያውቀኝ ዶክተር ረጅም መንገድ እኮ ነው፣ ጋሪ የለው ምን የለው። አሁንማ ሀገሩ ባጃጅ ሞልቷል አሉ። ያኔ ምንም አለ። እዛ ድረስ ሂጄ እንደ ሰከረ ሰው ነው የሚሄዱ። ለምን ሰውነቴ መሸከም ሁሉ አቅቶኛል። እዛ ደርሼ ዶክተሩ የሚያውቀኝ ዶክተር ዝም ብሎኝ አልፎኝ ገባ። እዛ ደግሞ በሌሊት ተነስታችሁ ካርድ ካላወጣችሁ በዶክተር አትታይም። ስለዚህ በቃ ነገ ከመጣ እኔ አወጣልሃለሁ አለችኝ አንዷ፣ አዝናልኝ ማለት ነው። ነገን እንዴት ደርሼ እና በረንዳው ላይ ሆኜ እምባ እምባ እያለኝ አሁን ምን ላድርግ አልኩ። ቤት ገብተህ ጸልይ አለኝ። እዛው እያለሁ አትነግረኝም ነበር አልኩኝ። ለምን መሰላችሁ? መስሪያ ቤቴና ቤቴ በጣም ጀርባ ለጀርባ ናቸው። መይጠየቅከኝ I have to go back። ገብቼ አለቀስኩ እግዚአብሔር ፊት። ያለኝ አንድ word ነው፣ በመገረፉ ቁስል ተፈውሳችኋል የሚል። ክብር ለእግዚአብሔር። በሰውነቴ ሁሉ ያ ህመም እያለ ቀና አልኩ፣ ተፈውሻለሁ። አንዲት ሴት መጣች፣ የአገልጋይ ባለቤት ነች። አሁን ብሩኬ አመመህ ወይ አለችኝ። አሞኝ ነበር፣ አሁን ግን ተፈውሻለሁ። ለምን መሰለህ? ከስሜቴ ይልቅ ቃሉን አምነዋል። ተፈውሻለሁ። 40 ጊዜ እሷ ሳትጠይቀኝ ሁሉ ማረብረብ ጀመርኩ። ይገባችኋል? የሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም፣ ያለውን ያደርጋል። ተፈውሻለሁ አልኳት። እንደናንተ አሜን አሜን፣ እሺ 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 አለች። በነጋታው ሌላ ሰው ሆኜ ተነሳ። ኢየሱስ ጌታ ነው። እርዳታውን ስትፈልግ ነው የሚረዳ፣ አብሮሃል። ይገርማችኋል። ስሙኝ፣ መንፈስ ቅዱስ የእናንተን ቦታ አይተካም። እንዴት gentle መንፈስ ነው! ስሙ፣ የእናንተን ቦታ ረዳት ነው። መጸለይ ሲገባ መጸለይ አለብህ። ስሙኝ፣ ልሳን የተሰጠን መንፈስ ቅዱስ እንዲጸለይ አይደለም። ልሳን የኔ ጸሎት ነው። በልሳን የሚናገር ራሱን ያንጻል ይላል። በልሳን የሚናገር ለእግዚአብሔር ምስጢርን ይናገራል። ማንም ይናገረው? እስሚ ልሳኑን የሰጠኝ እሱ ነው፣ እኔ እንድጸልይ። በእኔ ፋንታ እሱ አይጸልይም። ስሙኝ፣ መንፈስ ቅዱስ ያለው ሊረዳህ ነው፣ ሊያግዝህ ነው። በዚህ ምድር ኑሮህ ላይ በምንም ነገር ለምትጠይቀው ነው። እንዴት ልጸልይ ይረዳሃል። ምን መጸለይ እንደሚገባ ያቀብልሃል። እንዴት ልጸልይ ይነግርሃል። ሊረዳህ ያለ አጽናኝ ነው። ኢየሱስ ጌታ ነው። እና እግዚአብሔር የሚረዳ ሰጥቶናል። ወደ እውነት ሁሉ የሚመራ። ሲናገር የሚናገረው ስለ ልጁ ነው፣ ስለ መንፈስ ቅዱስ ነው። በመለኮት ውስጥ አንድ ነገር አለ። አብ ሲናገር ታውቃላችሁ፣ አብ ተናገረ ከተባለ የሚናገረው ስለ ልጁ ነው። ልክ አንዳንዶቻችንን ይመስላል አይደል? በምክንያት ስለ ልጆቻችን መናገር እንወዳለን። እግዚአብሔር ደስታው ልጁ ላይ ነው ያለው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙታል። በቃ ደስታው ያለው የአብ ልጁ ላይ ነው። እኔ ልንገራችሁ፣ እግዚአብሔርን ደስ ማሰኘት ትፈልጋለህ? ስለ ልጁ ተናገር። ሌላ መቀበጣጠር አያስፈልግም። ልጁን አውራ። መንፈስ ቅዱስ በመጣ ጊዜ እኔን ያከብረኛል አለ። ስለ እኔ ይመሰክራል። አይ ስለ አንተ አይደለም፣ ስለ ምንም አይደለም። አሁን እኮ ችግር ሚዛኑ ወደ ሌላ እያዘነበል መንፈስ ቅዱስ የሚመሰክረው ስለ ልጁ ስለ ኢየሱስ ክርስቶስ፣ ስለ ልጁ። አብ ታውቃላችሁ፣ ከአዳምና ሔዋን ኃጢአት ባደረጉ ጊዜ ራቁታቸው እንደሆኑ ባወቁ ጊዜ ቁርበትን አለበሳቸው ይላል። አዲስ ኪዳን ላይ ስትመጡ ነገር ግን ኢየሱስ ክርስቶስን ልበሱት ምኞቱን የሚፈጽም ዘንድ ስለ ስጋ አታስቡ ይላል። ቁርበቱ ምልክቱ ምሳሌነቱ ልጁ ነው። ቢያወራ የሚናገረው ልጁን ነው። ፋሲካ አድርጎ አላቸው። የሞት መልአክ እንዲያልፋችሁ ፋሲካ አድርጎ አለ። አዲስ ኪዳን ላይ ስትመጡ ፋሲካችን ክርስቶስ ታርዷል ይላል። የሚያወራው ስለ ልጁ ነው።
ምሳሌ ቢሰጥህ ስለ ልጁ ነው። ምንም ቢያደርግልህ ልጁ እንድታውቀው ነው። ይኸውላችሁ እግዚአብሔር አንድ ነገር ገብቼ አወጣኝ ብለህ ካልክ ምንድን ነው የእግዚአብሔር ዓላማ? ልጁ እንድታውቀው ነው። ኢየሱስ ጌታ ነው። ቢያወራ አብ የሚያወራው ስለ ልጁ ነው። ወደዚህ ሀሳብ ልምጣ። እኔ አብን እለምናለሁ። እኔ አብን እለምነዋለሁ ለዘለዓለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ተመልከቱ፣ እሱ ለ3 ዓመት ተኩል ነበር አብራቸው። አዝነዋል። ሲሄድ ሲል በቃ የ3 ዓመት አብረው እነ ጴጥሮስ እንዴ በብዙ ነገር ስታዩት የኢየሱስ መሄድ ብዙ ነገር affect ያደርጋቸዋል። እንዴ አያረግም ትላላችሁ? ኑሯቸው ሁሉ እኔ ቆይ እስኪ Walmart የምትሰሩ Walmart ይዘጋል ቢባል እንዴት ነው የምትሆኑ? የዛን ሰሞን ጸሎት ይጠብቃል አይደል? ወዴት ነው የሚሄደው ምናምን ምን። እነዚህ ሰዎች 3 ዓመት ተኩል ተከትለውታል። ሁሉን ትተን ተከተልናል። ልሄድ ነው አላቸው። እኔ ወደ አብ እሄዳለሁ። በጣም የሚገርም ነው። መሄዱን ሲያውቁ ልባቸው ከብዷል። ግን አላቸው ሌላ አጽናኝ ይመጣል። ሌላ አጽናኝ። ይሄ ግን አጽናኝ 3 ዓመት ተኩል አይደለም፣ ለዘለዓለም። እስኪ ለዘለዓለም፣ ለዘለዓለም ከእናንተ ዘንድ ስለሚኖር ሊኖር ነው የሚመጣዋል። ይኖራል አንተ ጋር፣ ይኖራል አንቺ ጋር። ኑሮ እኮ ማለት ነው። ኑሮ ማለት ለ visit ሊያደርግ አይደለም የሚመጣው። እስኪ አይደለም በሉኝ። Visit ሊያደርግ አይደለም፣ ለኑሮ ነው የሚመጣው። ቆይ እንገሌ ለኑሮ ይመጣል ቢባል ቤታችሁ እንዴት ነው የምትሆኑ? እስኪ አስቡት። መንፈስ ቅዱስ ለኑሮ ነው የመጣው፣ አብሮ ሊኖር። ዓለም አያየውም አያውቀውም አለ። ግን እኛ ቤት በቁጥር እንጨምራለን። አንደኛ ሌላ person አለ። ኢየሱስ ጌታ ነው። ስንት አራት ናቸው። አምስተኛው አለ። ምን ያደርጋል? አብሮ ይኖራል። መንፈስ ቅዱስ ሊኖር ነው የመጣው። ሊኖር ከአንተ ጋር ለመኖር የመጣ። ትልቁ ችግራችን ይህንን እንረሳዋለን። Church ስንመጣ የሚመጣ ይመስለናል። ሞቅ ሲል ለአንዳንዶቻችን ምንድን እንደሆነ ታውቃላችሁ? ልክ surge of power ጌታ ይገስጸን። እንደዛ የምታስቡ ከሆነ ጌታ ይገስጸን። የሚወደውን ነው የሚገስጸን አይደለም። ሞቀኝ አልሞቀኝ፣ ነዘረኝ አልነዘረኝ፣ He's always ከኔ ጋር አለ። የትም ስለሆነ አይደለም፣ በቤትህ አለ። ይውላችሁ እግዚአብሔር በጸጋው ቢናገርህ፣ በእኔ አልፎ ቢናገርህ፣ የሚናገርህ ጌታ በአንተ ውስጥ ያለው ይገባችኋል። አሁን ብዙ ጊዜ ከገሌ ነው የምንጠብቀው። አንተ ውስጥ ያለውን ተናገረው። He's a person። መንፈስ ቅዱስ he's a person፣ ከአንተ ጋር የሚኖር አምላክ ነው። ለመኖር የመጣ አምላክ ነው። የቤት ቁጥር የለንም። በቤት ቁጥራችን ውስጥ አብሮ ላይመዘገብ ይችላል፣ ግን አብሮን ይኖራል። ይሄ አብሮ ይኖራል የሚለውን ትንሽ ልበል። ይሄ ብሉይ ኪዳንም የነበሩ ታማኞች ጋር አብሯቸው ነበር። ቅድም ዮሴፍን ጠቅሻለሁ። የነበሩት ነቢያት እንኳን አይደለም ልንገራችሁ፣ ቅድም አልኳችሁ የእግዚአብሔር መንፈስ የሌለበት ስፍራ የለም። ገና ጌታን ሳናውቀው የለምም ብለን በዘመትንበት ዘመናት ሁሉ እግዚአብሔር ከኛ ጋር ነበር። እንዴት? በመንፈሱ በሕይወት የተጠበቀው አንተ ሳታውቀው ያታደገህ እርሱ እግዚአብሔር ነው። ሰይጣን ምሮህ አይደለም፣ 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 እግዚአብሔር ነው። ኢየሱስ ጌታ ነው። አንዱ ምን አለኝ፣ በገና አብዮቱ የፈነዳ በ60ዎች ውስጥ የኢህአፓ የሚባል ሰራዊት ጋር የአሲምባ የሚባል ተራራ ላይ በቃ ብዙ ሰው ጎኔ ጓደኞቼ ሁሉ እየሞቱ በቃ እኔም ሰክሬ ይሁን ምን እንደሆነ አላውቅም አለ። በቃ overwhelmed ሆኛለሁ አለ። በሆነው ነገር ዝም ብዬ ተነስቼ ሄድኩኛል። ምንም አይደል፣ በቃ ቆሜ walk አረኩኛል።
ጥይቱ ይወርዳል ይወርዳል፣ አልመታኝም አለ። ዛሬ በእግዚአብሔር ቤት ነው። ዛሬ ያገለግላል። Do you think ጥይቱ miss አድርጎት ነው? ሌላውን የገደለውን እሱን አልፎት ነው? አይደለም። በህይወት የጠበቃችሁ እግዚአብሔር አውቃችሁትም ሳታውቁትም በህይወት ኑር ብሎ ያኖረ እግዚአብሔር። በጣም የሚገርመው ቂሮስን ቀኝ እጁን ለያዝኩት አለ። ለቂሮስ እንዲህ ይላል ይላል። ቂሮስ እኮ የሚያመልከው ሌላ አምላክ ነው። መጽሐፍ ቅዱስ ሹመት ሁሉ ከእግዚአብሔር ዘንድ ነው ይላል። ሲሾማቸው እስከ ሰጣቸው ዘመን ድረስ እንዲነግሱ የእሱ እጅ እዛ ጋር መንፈሱ አለ። ሌላም እያመለኩ ፕላኑን ያስኬዳል እግዚአብሔር። ማንም ፈቃዱን አይከለክልም። እንኳን አማኝ ሆነህ ማለት ነው፣ እንኳን የእግዚአብሔር ልጅ ሆነህ እግዚአብሔር ሁልጊዜ ከአንተ ጋር ሁሌ አብሮነቱን recognize አድርግ። አለህኝ አብረህ። አንዱ የምናደርግበት በሚሆንልን ነገር ሁሉ ክብሩን ለሱ ስንሰጥ ነው። It's because of you ስትሉ ልክ አይጧ አሉ ከዝሆኑ ጋር አሉ ድልድይ ላይ ሄደች እና ድልድዩ ተናወጠ። ሲናወጥ ጊዜና አናወጥ ነው አለች። አንድ ጊዜ ችግር እኮ ነው። እግዚአብሔር ሲጠቀምብን አንችልም። እኛ እንመስለናል። እኛ በቃ እኔ ልበለው እንጂ ምን ትላለህ? በአንተ ቢናገር እግዚአብሔር ነው ስራ የሚሰራ። የሰው ቃል ምን ይሰራል? ወገኖች አብሮ ያለውን እሱን recognize አድርጉት። በውስጥ ያለውን እሱን ክብር ስጠው። ሁሌ ሁሌ ልንገራችሁ፣ it's not እንደ ቃሉ ከሄዳችሁ ቃሉ የሚለውን ካላችሁ ለእናንተም ይሰራል። ታውቃላችሁ፣ ሰው ባፉ በሚለው ነገር ሆዱ ይጠግባል ይላል። ሆድህ ቢሞላ ባፍህ ነው። መጽሐፍ ቅዱስ ነው ያለው፣ እኔ አይደለም። የምለውን ያጎር ሆዴ የሚሞላው ባፌ በሚወጣው ነገር ነው። ብዙ ጊዜ እኛ seek የምናደርገው ከኛ ውጭ ያለን ነገር ነው። ግን እግዚአብሔር ራሱን እናንተ ጋር አድርጎት አብሮሃል። ኢየሱስ ጌታ ነው። በሁለተኛ ራሱን ይሄ የአዲስ ኪዳን ልምምድ ነው። አብራችሁት ኑሩ። አብሮ መኖር ታውቃላችሁ። አብሮ መኖር ባልና ሚስት ከሆንም በኋላ ከባለቤቴ ጋር hi እንደምላት አይደለም፣ በደንብ ታውቀኛለች። እርስ በርስ እየተዋወቅን ነው የምንሄደው። ገና አላለቅንም አይደል? እየተገላለጥን እያየን ነው። የሰው ህይወት እንደዛ ነው። ወቅትና challenge ኦች ሲመጡ ማንነታችን እየተለወጠ ይሄዳል። እግዚአብሔር በሁኔታዎቹ ውስጥ ሁሉ እንድታውቁት ይፈልጋል። ሁሌ ሁሌ እስራኤልን ከግብፅ አውጥቶ በ4 ቀን መንገድ የ40 ቀን መንገድ ነው በዛ ሄዱበት። ግን የ4 ቀን መንገድ ከነአን መክተት ይችል ነበር። ግን እግዚአብሔር መንገድ መረጠላቸው ራሱን ሊያስተዋውቃቸው። የምታልፍበት መንገድ እንድታውቀው ነው፣ እንድታውቀው ስለሚፈልግ። ስለዚህ አብሮህ የሚኖረው እንዴት ታውቀዋለህ? በመኖር ኑር ከሱ ጋር። ኢየሱስ ጌታ ነው። አብሮህ ሊኖር መጥቷል። Challenge ኦቹ ሲመጡ በርከክ ብለህ ጠይቀው። ይህ አዲስ ኪዳን ላይ ዳግመኛ ለተወለዱት የሚሆነው ምንድን ነው? በውስጣችሁ ስለሚሆን መንፈስ ቅዱስ በውስጥህ አለ፣ በውስጥሽ አለ። ስትቀበለው ማለት ነው። ስትቀበለው invite ስታደርገው በውስጥህ ያድራል፣ መኖሪያ ያደርጋል። በዚህ እነዚህም ትንሽ ወደ ኋላ ለመለሳችሁ አብሮ ስለመሆን እግዚአብሔር አብሮን አለ። ና ሁን ብለነዋል። Invite አታረጉትም፣ አትሞክሩ። እሱን ቢሆንም word ኡ ትርጉም አይኖረውም። በተለይ በ church ውስጥ invite አይደረግም። የህብረቱ ባለቤት እሱ ነው።
በእኔ ቤት እኔን invite አታረጉኝ for sure አይደል? እውነት ነው። መንፈስ ቅዱስ ባለቤቱ እሱ ነው። በህይወታችሁ ባለቤት እሱ ነው ካረጋችሁት። ለክፉ ግን ፈንታ እንዳትሰጡ። መንፈስ ቅዱስን ከሚያሳዝኑ አንዱ ነገር ለክፉ ፈንታ ስትሰጡ። ክፉ ፈንታ ማለት ምን እንደሆነ ታውቃላችሁ? በር ከፍታችሁ ክፉን ስታስተናግዱት ማለት ነው። ቦታ እንዲያገኝ አይፈልግም። ኢየሱስ ጌታ ነው። ቦታ እንዲያገኝ አይፈልግም። ብቸኛ እሱን እንዲሆን ይፈልጋል። በህይወታችሁ ብትፈቅዱ መንፈሱ ያዝናል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። እንግሊዝኛው ላይ opportunity አትስጡት፣ ለዲያብሎስ ፈንታ አትስጡት ይላል። አትክፈቱለት ማለት ምን ስናደርግ፣ ውሸት ስንነጋገር፣ እርስ በርሳችን ብልቶች ሆነናልና እውነትን እንነጋገር ይላል። እዛ ላይ ሮሜ ማነው ኤፌሶ ምዕራፍ 4 ላችሁ ሂዳችሁ ብታነቡ ለዲያብሎስ ፈንታ አትስጡት በሚለው ላይ እውነትን ተነጋገሩ ይላል። ውሸትን አትነጋገሩ ይላል። አንድ ሰው ውሸት ሲናገር ፈንታ እየሰጠ ያለው ለማን ነው? ለሰይጣን ነው። በህይወቱ ላይ ልንገራችሁ፣ በህይወቱ ላይ በማንነቱ ላይ ለሰይጣን ፈንታ ይሰጠዋል ውሸት ሲናገር። ለምን መጽሐፍ ቅዱስ ሰይጣን ምን ይለዋል? ሐሰተኛ የሐሰት አባት ነው ይላል። እና ሰው ውሸት ሲናገር ሲል ከማን እየተቀበለ ነው? ማን እያጎረሰው ነው? ሰይጣን እዛው ቅርቡ አፉ ላይ ሆኖ ነው የሚያጎ። ፈንታ አትስጡት። በአንድ ትንሽ ጊዜ በፊት አንዴ ስልክ ደረሰኝ። I was በጣም ተጎዳሁ። እየነዳሁ ነው። በጣም አዘንኩ። Down በጣም ነው down እየነዳሁ ጆርጅ ቡሽ እና ሬነር ነው አካባቢ ስደርስ ቀይ መብራት ነበር። ቆም ነው ጁፒተር እና ጆርጅ ቡሽ ጋር ወደዚህ እየመጣሁ ነው። ቆሜ ሳለ ያው ቀይ መብራት ቆሟል። ጌታ አንድ ነገር አሳየኝ። እዛ person ምላስ ላይ አንድ ፍጡር የሚያስጠላ ፍጡር ተጣብቆበት አየሁኝ። ሰውየው ሳይሆን ያ ሰውዬ ያ ክፉ ነው የጎዳኝ። ገሰጽኩኝ። አላዝንበትም፣ አላዝንባትም። እወደዋለሁ፣ እወዳታለሁ። ማን እንደሆነ እንዳታውቁ አታውቁም for that matter። ግን ምን እያልኩ ነው? ፈንታ ያገኛል ሰይጣን በብዙ። ልንገራችሁ፣ ወደዚህ እንድመለስ ሀሳብ እንድመለስ መንፈስ ቅዱስ push ስለሚያደርገኝ ለ wrong የሆኑ ትምህርቶች ብትቀበሉ ማለት ነው። መጽሐፍትን ሁሉ አንብቡ አይልም መጽሐፍ ቅዱስ። መጀመሪያ ትልቁ ልታነቡት የሚገባው የእግዚአብሔር ቃል ነው። በተለይም doctrinally sound የሆኑ ትምህርቶች አሉ፣ ያልሆኑ ደግሞ አሉ። ስትቀበሏቸው ህይወታችሁን messed up የሚያደርጉ ከገባ መንፈሱ እዛ አለ፣ እየከፈታችሁለት ነው። ጳውሎስ አንድ ነገር አላቸው። ዛሬ የጌታ እራትን እንካፈላለን፣ የጌታ ማዕድን። ይህንን ህብረት ስንወስድ ምን እያለን እንደሆነ ታውቃላችሁ? ከክርስቶስ ጋር አንድ ነኝ እያለን እያወጅን ለጣዖት የተሰዋውን ሲበሉ ምን አላቸው ጳውሎስ? እናንተ የአጋንንት ማህበርተኞች እንድትሆኑ አልፈልግም አለ። ሰው ማህበርተኛ መሆን ይችላል። የሰይጣን ማህበርተኛ በምን? በሆድ በሚበላው ራሱን join ማድረግ ይችላል። ልክ በለዓም ኃጢአት ልክ ራእይ ላይ መልአኩን ይናገረዋል። ለጣዖት የተሰዋውን እንዲበሉ ካደረገው የበለዓም አይነት ትምህርት ይላል። ሰዎች እንዲያሉ it's okay እያሉ እንዲሉ ወገኖች፣ በመብላትም ይመጣል። በምታነቡት አሁንማ social media ው ምኑ ምኑ ሁሉ ክፍት ነው። በምትሰማው ነገር ሊመጣብህ ይችላል። ልታስተናግደው ትችላል። ሌላው ልንገራችሁ፣ መንፈስ ቅዱስ ሰዎች የሚቀበሉት እጅ እየተጫነላቸው ነው። ሐዋርያት ዮሐንስና ጴጥሮስ ላኩላቸው ይላል ለሰማርያ ሰዎች እጃቸውን ጭነው መንፈስ ቅዱስ እንዲቀበሉ ጸለዩላቸው፣ መንፈስ ቅዱስ ተቀበሉ ይላል። ጳውሎስ እጁ ጭኖ መንፈስ ቅዱስን ተቀበሉ።
Don't let anybody unless you know him እጁን እንዲጭንብህ አትፍቀድ። ማንም ማንም ማንም። ብዙ ትዳሮች ተፋተዋል። በጣም super የተባሉ የእግዚአብሔር ሰዎች ወድቀው ታያቸዋላችሁ። ለምን? አዎ ሰው ናቸው፣ እውነት ነው። ግን ክንፉም አይተኛ። ወገኖች ለራሳችን እንድንጠነቀቅ ያስፈልጋል። ስለ መንፈስ ቅዱስ ነው እየተናገርኩኝ ያለሁት። መንፈስ ቅዱስ አብሮህ ነው ያለው። አታሳዝነው። በህልውናው ከተቀበልከው፣ ማንነቱን ከተቀበልከው እየሰማህ አድርግ። ስለምትበላው፣ ስለምትሄድበት፣ ስለምታደርገው association ሁሉ መንፈስ ቅዱስን ጠይቀው። No ካለህ አትለፈው፣ ተወው። እኔ ልንገራችሁ፣ በጣም እግዚአብሔር ልንገራችሁ፣ ግድ አይላችሁም። ባታምኑ ግድ አይላችሁም። That's what መንፈስ ቅዱስ አይነቅፍህም፣ ወደ እምነት ግን ያመጣሃል። ልጁን ይልቅ እንድትቀበለው ያደርግሃል። መንፈስ ቅዱስ ምን አለ ጌታችን ኢየሱስ ክርስቶስ? በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ምናውቀው በመኖር ነው። በውስጥ ያለ ማንም ሊነግረኝ አያስፈልግም። በእኔ ውስጥ ስላለው የእግዚአብሔር መንፈስ። አንተ የእግዚአብሔር ሰው ነህ ስላለህ አይደለም። የእግዚአብሔር ካልሆንክማ የሰይጣን ነህ። አሁን title ሆኗል አይደል? አይደለም ወይ የእግዚአብሔር ነህ ወይ ሰይጣን ነህ። በብሉይ ኪዳን የእግዚአብሔር ሰዎች የሚባሉ ነበሩ። አዲስ ኪዳን ላይ ግን ለጢሞቴዎስም የእግዚአብሔር ሰው ሆይ ከዚህ ሽሽ ይለዋል። Either የእግዚአብሔር ነህ ወይ ሰይጣን ነህ። የእግዚአብሔር ግን የሚያደርግህ የእግዚአብሔር መንፈስ በአንተ ውስጥ ሲያድር ነው። ሮሜ ምዕራፍ 8 የእርሱ መንፈስ በእርሱ ውስጥ የክርስቶስ መንፈስ ከሌለው እርሱ የእሱ ወገን አይደለም ይላል። ወገን ያደረገን የእግዚአብሔር መንፈስ ነው። በውስጣችን ሲያድር ነው ሚመራ፣ በውስጥ ሆኖ አብሮ የሚኖር አምላክ አለ። በዓለም ካለው አለ በእናንተ ያለው ይበልጣል። ማንም ይሁን በአንተ ያለው ይበልጣል። ልንገርህ፣ ቤት ውስጥ ምንም አይነት challenge መቼም ዛሬ እንዲህ ብልም በአንድ ወቅት ላይ challenged ሆኜ አውቃለሁ። ክፉ እያስፈራራኝ ነበር። ያወቅኩ ጊዜ ግን በእኔ ውስጥ ያለውን ሳውቅ፣ በእኔ ውስጥ ሳለውን ሳውቅ፣ እንደምታዩት እነዚህ ወረቀቶች በጣም ያረጁ ናቸው። አሜሪካን የሉም እንደዚህ አይነት ሽሮማ color ኦች የሉም። ማገኛቸው ሁሉ ነጭ ናቸው በአብዛኛው። ለምን ታሽተው ታሽተው ድሮ በ10 ሳንቲም ምናምን የተገዛ ላይ ሳጠና ማንነቱን እያወቅኩት መጣሁ። ሳውቅ ይፈራኝ ጀመር። ለአንድ ወንድሜ ያልኩት አይደለም ቆጣ ብዬ እያፋሸኩ በኢየሱስ ስም ብል ጥሮ እንደሚጠፋ አውቃለሁ አልኩት። ኢየሱስ ጌታ ነው። ለምን በእኛ ያለው ይበልጣል፣ በአንቺ ያለው ይበልጣል። Challenge ህን አትየው። ማንም ስላለልህ አይደለም፣ እሱ ስላለ ከአንተ ጋር ስላለ ትበልጣለህ። ኃይለኛ ነህ። ወገኖች ይህንን አስቡ። እሱ ከአንተ ጋር አብሮ ሰው ሁሉ ባይኖር እናንተ ሁላችሁ ጥላችሁኝ ትሄዳላችሁ አለ ኢየሱስ። አባቴ ግን አይተወኝም። ሰው ሁሉ ባይኖር ሁሌ አብሮ ይኖራል። ብዙ ነገሮቻችን mess ውስጥ የምንገባው ልንገራችሁ ስለማንሰማው። አንድ የራሴን ባልነግራችሁ የአንድ አገልጋይ የተናገረውን እሱ ወደ ውስጤ ስለመጣ ማለት ነው። ከባለቤቴ ጋር ተጋጭቼ ነው አለ የሄድኩት፣ አልተግባባንም አለ። እና አሁን በቃ ቤት ስመለስ አለ ታየችኝ አለ፣ ወገቧን ይዛ እንደምትጠብቀኝ አወቅኩ አለ። አጭር ናት ሚስቴ አለ፣ ወገቧን ይዛ እንደምትጠብቀኝ አወቅኩ አለ። እዛ የምትወደውን ነገር ወይ ጌታ ሆይ እንግዲህ ምን ላድርግ ብዬ ጠየቅኩታል። መንፈስ ቅዱስ አንድ ነገር ነገረኛል። የነገረኝ አለ እሷ የምትወደውን ያውቃል ያለኝ አለ። ስጋ፣ ቀይ ስጋ ትወዳለች። ቁርጥ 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 አስደርጎ በፌስታል አስይዞኝ፣ ደግሞ እኮ አገር ቤት በጋዜጣ ነው ተጠቅልሎ የሚሰጣችሁ። No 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 እንዳከተው አለ። በዛ አድርገው እንደዛ አለኝ። በፌስታል ይዤ ገና ስታይኝ አለ ስጋውን አሳየኋት አለች። ፈገግ አለች አለ። እንደዛው ነው የጠበቀችኝ አለ።
Seems silly silly ነው የሚመስል። እንደዛም ሆኖ ካለፍነው እሳቱ ላይ ውሃ ካፈሰሰ ጥበብ ነው አይደል? ትንሹ ነገር እኮ አተነው ግን ይገርማችኋል፣ የሚመራችኋል። ምን ላርግ በሉት፣ ምን ላርግ ጌታ ምራኝ። እኔ እዚህ ሀገር ስመጣ አሜሪካ፣ እኔ በህይወት ዘመኔ ጉልበት ስራ ሰርቼ አላውቅም፣ ቤትም እንትን ብዬ አላውቅም። እና እዚህ ስመጣ ያው minimum wage ነው የሰራሁት እና አንድ cellphone company BlackBerry የሚሰራበት company ነበር የገባሁት። እና በጣም መፍጠን አለባችሁ፣ አልበዚያ በቃ እና በጣም discouraged ሆንኩ። እና ቤት ገባሁና ከባለቤቴ ጋር ተንበርክከን ጸለይን። የጸለይነው ምንድን ነው? አፍጥነኝ ብዬ። ወገኖቼ አፈጠነኝ። ጥበቡን ይሰጠኝ ጀመር። እንዴት ባረገው እንደምፈጥን ማወቅ ጀመር። እና ከአንዱ እዛ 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 ይቀያይሩኝ ነበር። ለምን እፈጥናለሁ? ሃሌሉያ እላለሁ። ለምን መሰላችሁ? የትም ነገር ውስጥ እግዚአብሔር ይክተትህ። በምንም ሁኔታ ውስጥ እለፉ። በቤቶቻችሁ daily በምታልፉባቸው ነገሮች ልታውቁት ትጉ። አብሯችኋል፣ ሊረዳችሁ አለ። ጠይቁት። ምን ላርገው? እንዴት ልሁን? ምን ልስራ? ሙያም ከሱ መማር ትችላለህ። ኢየሱስ ጌታ ነው። ሁላችንም እንጸልያለን፣ እንጸልያለን። የሚረዳህ።